عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የአላህ መልእክተኛ እንደዚህ አሉዋል። قال لا يدخل الجنة قاطع። ይሄ ደግሞ ወደ ዝምድና ተመለሰ። لا يدخل الجنة ጀነትን አይገባም አሉ። أي أول وهلة ማለት ነው። ሽርክ ከሌለው ሰውየው ይገባል። لكن أول وهلة መጀመሪያ ከመጀመሪያ ከሚገቡ ሰዎች ጋር አይገባም። قاطع አሉ፣ ዝምድናን ቆራጭ የሆነ ሰው ጀነትን አይገባም አሉ። قال سفيان في روايته يعني قاطع رحم ብሎ ነው ደረሶቹ የተናገሩ። قاطع ቆራጭ ማለት ነው። የምን ቆራጭ እንደሆነ በያን ሲያደርግ قاطع رحم የዝምድና ቆራጭ ማለት ነው አለ። متفق عليه። وعن أبي عيسى المغيرة بن شعبة رضي الله عنه عن النبي صلى الله عليه وسلم ምን አለ? قال የአላህ መልእክተኛ እንደዚህ አለዋል። إن الله تعالى الله تعالى حرم عليكم በእናንተ ላይ ሐራም አድርገዋል አሉ። ይሄ جوامع الكلم ከሚባሉ ሐዲሶች መካከል ነው። إن الله تعالى الله تعالى حرم عليكم በእናንተ ላይ እርም አድርገዋል፣ ሐራም አድርገዋል አሉ። ምንን? عقوق الأمهات እናት አባትን እናትን ማመፅ ወይም እናቶችን ማመፅ specifically፣ ومنعا መከልከልና وهات መውሰድ ምን ማለት ነው? አምጣ አልሰጥም አምጣ ማለት ነው። ومنعا አልሰጥም ነው። وهات አምጣ ማለት ነው። የራሱን ገንዘብ አያወጣም፣ የሰውን ደግሞ ምን ያደርጋል ማለት ነው። እንደዚህ አይነቱ ምን ይባላል? شح شح ነው የሚባለው። በጣም በጣም بخيل የመጨረሻ የ بخل ደረጃ ማለት ነው። የራሱን አውጥቶ አይሰጥም፣ የሰውን ደግሞ ያለ ሐቁ መውሰድ ይፈልጋል። فهمتم? የራሱን ደግሞ በሐቁ ራሱ አይሰጥም፣ በሐቁ አይሰጥም የራሱን። የሰውን ደግሞ ያለ ሐቅ ምን ማድረግ ይፈልጋል? መውሰድ ይፈልጋል። ومنعا መከልከል ማለት ነው። وهات ማለት ማምጣት ማለት ነው፣ አምጣ ማለት ነው። ووأد البنات ሴት ልጆችን በህይወት መቅበርን ሐራም አድርጎባቸዋል። وأد ማለት መቅበር ማለት ነው። البنات ሴት ልጆችን ድሮ ጃሂልያ ጊዜ ሴቶች ይቀበሩ ነበር። ግልጽ ነው ያዘማ። ፈረንጆች ደግሞ ሰው መሆኗን ይጠራጠሩ ነበር። ዛሬ ለሴቶች የሚሟገቱ ረሱል عليه الصلاة والسلام ከተላኩ በኋላ እንኳን ለምን ሩቅ ትሄዳላችሁ? በ17ኛው 18ኛው century አካባቢ ሴቶች ወንድ ልጅ ሊያገለግሉ የተፈጠሩ እንስሶች ናቸው ብሎ ነው የሚያምኑት ፈረንጆች። 18ኛው century ማለት የዛሬ 200 ዓመት ነው፣ ብዙ አይደለም። ግልጽ ነው ያዘማ። እስልምናችን ደግሞ መጥቶ ይሄን ነገር ያስቆመው ከ1450 ምናምን የረሱል عليه الصلاة والسلام ከዛ በፊት የነበሩ ነቢያቶች በአጠቃላይ የሴቶችን መብት ያስከብሩ ነበር። فهمتم? ሰዎች ከነቢያቶቻቸው መንገድ ሲርቁ እንደዚህ አይነት ጥመት ውስጥ ገብቶ ሴት እንስሳ ናት ወይስ ሰው ናት በሚለው ላይ እንኳን እስከ መከራከር ይደርሱ ነበር። ዛሬ ሴትን እንደ መሳሪያ አድርጎ እቃ አድርጎ የሚሸጧት ማለት ነው። መኪና አቁመው ከመኪና ፊት ለፊት ሴት ነው የሚያቆሙት። أليس كذلك يا جماعة? እንደዛ ነው አይደለም? ማንን ነው የሚሸጡት? ሴቷን ነው የሚሸጡት? መኪናውን ነው የሚሸጡት? ለምን አስፈለገች? ምክንያቱ አይገባም እኮ። ለምን አስፈለገች እቺ ሴት? ከመኪናው አጠገብ ለምን አስፈለገች? የሚሸጠው መኪና ነው። ሴት መጫወቻ አድርጓታል ማለት እኮ ነው። ገብቷችኋል? يا جماعة? ክብር ሰጠን አሉ እንጂ መጫወቻ ናት። የሰው ሶፍት አረጓት። የሰው ሶፍት ሁሉም መጥቶ እየጠረገባት ይሄዳል ቆሻሻው። አይሆንም እንዲህ አይነት ነገር። እስልምና ሴት ልጅን አክብሮ ነው ያስቀመጠው። እንድንገላትም አልፈቀደም። ይኸው ووأد البنات ይገሏት ነበር፣ ይጨፈጭፉ ነበር። ስብሰባ ላይ እንድትሳተፍ ሹራ እንድታደርግ አያደርጉም ነበር። አንድ የእስልምና መሪ ግን መድረክ ላይ ሆኖ አንድ ሴት ስታስተካክለው እሺ ወንድ ልጅ ተሳሳተ፣ ሴት ልጅ ደግሞ ትክክል ሆነች ብሎ ይወርድ ነበር። የእስልምና ግልጽ ነው ጀማ። እነሱ ስብሰባ ላይ እንኳን ሹራ ላይ እንኳን የሴትን ሀሳብ መስማት የሚባል ነገር የለም። ሀይድ ሲመጣባት አይሁዶች እስካሁን ድረስ ረሱል عليه الصلاة والسلام ከተላኩም በኋላ አይሁዶች ዛሬ ለሴት መብት እንጨነቃለን የሚሉት ከማንም በላይ አይሁዶች ናቸው።
ሀይድ ሲመጣባት ለብቻ ነው ክፍል የሚዘጋጅላት። አብሯት አይበሉ፣ አብሯት አይተኙ፣ አብሯት አይነጋገሩ፣ ምንም ነገር የለም። ምግብ የሚቀርብላት እዛ ነው። ይሄ ነው የእነሱ reality። فهمتم? ሸሪዓችን ግን ለሴት ልጅ ክብር ሰጠ። አትቅበሯት፣ ከውርስ የሚጠበቃት የሚደርሳትን ያክል ስጧት አለ። አያወርሱም ነበር። እንዲህ እንዲህ አይነት ነገሮችን ምናልባት አንድ ሰው እስልምናን ካለመገንዘቡ የተነሳ የሚመጣ ነገር ነው እንጂ በእስልምና ውስጥ ሴትን መጨኮን የሚባል ነገር የለም። እንደውም ሴት ልጅ ከየትኛውም አስተሳሰብ፣ አስተሳሰብ ነው የምላችሁ፣ እምነት አይደለም። ከየትኛውም አስተሳሰብ በላይ እስልምና ውስጥ ነው ክብር ያገኘችው። አስተሳሰብ የሚለው አብዛኛውን ስለሚያቅፍ ነው። ና ወከሪሀ ለኩም ለእናንተ ጠላላችሁ አለ። እቺን በደንብ አስተውሉ። ቂለ ወቃለ ተባለ አለ ማለትን ጠላላችሁ አለ። ቂለ ተባለ፣ እንዲህ ተብሏል እኮ ፌስቡክ ላይ ተመለሰዋል። ፌስቡክን ከህይወታችሁ ውጭ አታርጉት። እሺ ያ ጀማ፣ የህይወታችሁ አንድ part ነው። ቂለ አንድን ንግግር፣ አንድ ሰው የፖስተተው ንግግር إن لم تعرف صحته ትክክል መሆኑን ካላወክ ቂላ ውስጥ ገብቷል። ዝም ብለህ ማስተላለፍ የለብህ። ወይም ትክክል ይሆናል የሚል አብዛኛውን አእምሮ በአብዛኛው በቃ ይሄ ትክክል ነው ብለህ የማትገነዘበው ከሆነ share ማድረግ የለብህም። የተጠላ ወንጀል ነው። ግልጽ ነው ያ ጀማ፣ የተጠላ ስራ ነው። ና وكثرة السؤال አላግባብ ጥያቄዎችን መጠየቅ ጠላላችሁ። ጥያቄ ማብዛት ማለት ነው። አላስፈላጊ ጥያቄዎች፣ ግልጽ ነው ያ ጀማ፣ አላስፈላጊ ጥያቄዎች፣ ግልጽ ነው። ነቢዩላህ አደም ይላል ለምሳሌ ጥያቄ፣ አላስፈላጊ ጥያቄ፣ ከሰማይ ሲወርዱ የትኛው ከተማ ላይ ነው የወረዱት ይላል። ماذا ينفعك يا أخي? ምንድነው የሚጠቅምህ? نعم ተነግሮ ሊሆን ይችላል። من باب العلم ከሆነ لا بأس፣ ግልጽ ነው። አንድ ዓምይ ወጥቶ ሰፈር ውስጥ ያለ ምንም እውቀት ውስጥ የሌለ ሰው ማለት ነው፣ ደረሳ ያልሆነ ሰው፣ ለእውቀት አይደለም፣ በቃ ዝም ብሎ መጥቶ ቢጠይቅ ይሄ ሰውዬ፣ ይህንን ሰውዬ أركان الإسلام መጠየቅ ነው። هل تعرف أركان الإسلام? የእስልምና አርካን ስንት ነው ታውቃለህ? አላቅም ይላል በእርግጠኝነት። ከዛ እሱም መናገር ነው። እንዲህ አይነት ጥያቄ አላስፈላጊ ጥያቄ ብታውቆ፣ አላስፈላጊ ጥያቄ ማለት ብታውቆ የማይጠቅምህ ነገር፣ ሁለት መስፈርት ነው ያለው። አላስፈላጊ ጥያቄ ብታውቆ የማይጠቅምህ፣ ባታውቆ ደግሞ የማይጎዳ። فهمتم? በእነዚህ ሁለቱ ሚዛን ላይ የሚቀመጥ ማንኛውም ጥያቄ አላስፈላጊ ጥያቄ። ካወቅኮ የማይጠቅምህ፣ ካላወቅኮ የማይጎዳ አይነት ጥያቄ ከሆነ አላስፈላጊ ጥያቄ። የምትጠይቀው ጥያቄ ሳትጠይቀው ከቀረ የሚጎዳ ወይም ብትጠይቀው የሚጠቅም አይነት ጥያቄ መሆን አለበት። ከሁለቱ ጥያቄዎች መካከል አንዱ ካልሆነ አትጠይቅ። ወይ የሚጠቅም ጥቅም የሚያመጣል ወይም ደግሞ እሱን ባለማወቅ ምክንያት የምትጎዳ ከሆነ اسأل ጠይቅ። ካለበለዛ ግን ዝም ብሎ ነው የሚሆነው። إلا إن كان في باب العلم أو التعليم፣ የታዕሊም ባብ ላይ ከሆነና ያ ነገር ከፈኑ ጋር የሚያያዝ ከሆነና በደንብ ማወቅ የሚያስፈልገው ጉዳይ ከሆነ መጠየቅ ይቻላል። نعم። አሁን እንደዚህ ነው። አንድ ኸበር ወይም ንግግር ውሸትም ሊሆን ይችላል እውነትም ሊሆን ይችላል የሚል 50% ከሆነ፣ ለምሳሌ probability 50 50 ሆነ ማለት ነው። ግልጽ ነው። የዛን ጊዜ አታስተላልፍ። فهمت? لكن ከ50 ካለፈ እውነት መሆኑ አንተ ዘንድ ተቀባይነቱ 50 70 ምናምን ከሆነ ብታስተላልፍ ችግር የለውም። ግልጽ ነው አይደለም? غلب في ظنه ማለት ነው። በዘኑ የበለጠ ከሆነ ማስተላለፍ፣ ከዛ በታች ከሆነ ጭራሽ አይቻልም። 50ና ከዛ በላይ ቢያንስ ቢያንስ ለማስተላለፍ 50ና ከዛ በላይ አእምሮ ውስጥ ተቀባይነት ሊያገኝ ይገባል። ያለበለዛ እዚህ ውስጥ መግባቱ የማይቀር ነው። ወኢዳዓተል ማሊ ገንዘብን ማጥፋትንም ሐራም አደረገባቸዋል። ገንዘብን ምን ማድረግ? ማጥፋት፣ አላስፈላጊ በሆኑ ጉዳዮች ላይ ገንዘብ ማውጣት። ወሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ቀውሉሁ መንዓን፣ ይኸው ሊተረጉመው ነው እያንዳንዱ። መንዓን ማዕናሁ አለ፣ መንዓን ወሃቲን ለሚለው፣ መንዓን ለሚለው ማዕናሁ አለ መንዑ፣ አያችሁ ቅድም ያልነው መከልከል ነው። ማ ወጀበ ዐለይህ በሱ ላይ ግድ የሆነውን ነገር መከልከል ነው። ሐቅ የሆነበትን ነገር ምን ማለት ነው? መከልከል። ዘካ አለመስጠት መሰለን ገንዘቡ ለዘካ ደርሶ ዘካ ለመስጠት ና። وهات ማለት ደግሞ طلب ما ليس له ለሱ ያልሆነለትን ነገር መጠየቅ። طلب መጠየቅ፣ ما ليس له أي الذي ليس له ማለት ነው። ያ ለሱ ያልሆነን ገንዘብ መጠየቅ። وأد البنات ማለት معناه دفنهن እነሱን መቅበር ነው። في الحياة በህይወት ውስጥ እያሉ፣ በህይወት እያሉ ማለት ነው። قيل وقال معناه قيل وقال ማለት معناه ትርጉሙ አለ الحديث መናገር ነው። بكل ما يسمعه ሁሉንም የሚሰማውን ነገር መዘገብ ነው። ሁሉንም የሚሰማውን ነገር መናገር። فيقول ይላል قيل كذا እንዲህ ተባለ ይላል። قال فلان كذا እከሌ እንደዚህ አለ ይላል። ግልጽ ነው ያ ጀማዓ። ሁሉንም የምትሰማውን ነገር መናገር የለብህም። ምንድን ነው የሚለው? كفى بالمرء إثما أن يحدث بكل ما سمع አሉ ረሱል عليه الصلاة والسلام። ለአንድ ሰው ከወንጀል ይበቃዋል የሰማውን ነገር በአጠቃላይ ማውራቱ አሉ። የሰማኸውን ነገር በአጠቃላይ ማውራት አይፈቀድም። እውነት ነው ብለህ የምታስበውን ንግግር ነው ማውራት ያለብህ ማለት ነው። مما لا يعلم صحته ይኸው مما ከ لا يعلم ከማያውቀው ነገር صحته ትክክለኝነቱን ከማያውቀው ነገር የሰማውን ነገር በአጠቃላይ መዘገብ ነው። ትክክለኝነቱንም ያ ከሆነ የሰማውን መዘገብ ችግር የለውም። ولا يظنها ወይም ትክክል ነው ብሎ የማያስባት ወይም የማይወስደው ማለት ነው። وكفى بالمرء ለአንድ ሰው ይበቃዋል كذبا ከውሸት أن يحدث መናገሩ بكل ما سمع የሰማውን ሁሉ መናገሩ ከውሸት ይበቃዋል አሉ። ለዚህ ነው ዑለማው ለሐዲስ የሐዲስ ዑለማዎች ያ ጀማ ከዑለማዎች መካከል የሰሙትን ከሁሉም ሰው የሰሙትን በየዋህነታቸው ሌላ ነገር አይደለም፣ የዋህ ነው። መሰለን አንድ ሳሊሕ የሆነ ሰለፍ ደግ የሆነ ታቢዕይ ነው እንበል፣ ወይም ታቢዕ ታቢዒ ነው፣ ደግ ነው ማሻአላህ፣ ሰላቱ፣ ዒባዳ፣ ዓቂዳ everything ኡ ያማረ ሰው ነው። ሁሉንም ሰው ከየዋህነቱ የተነሳ እንደሱ ይመስለዋል። ሁሉም ሰው ውሸት የማይናገር ይመስለዋል ሰው። ይሄ ሰውዬ በዚህ አይነት መልኩ ከሁሉም ሰው የሚሰማውን የሚዘግብ ከሆነ ከሱ የሚዘገበው ሐዲስ ደዒፍ ነው። ታውቃላችሁ ይሄን ከሱ የሚዘገበው ሐዲስ ደዒፍ ነው። ሰውየው ውሸታም ሆኖ አይደለም። ምን ስለሆነ ነው? የሰማውን ነገር በአጠቃላይ ምን ስለሚያደርግ علة ضعفه ብለው ዑለማዎች ሲያስቀምጡ የዚህ ሰውየው ደዒፍ ነው ይላሉ። ምክንያት ሲጠየቁ لأنه يحدث بكل ما سمع ሰውየው በዒባዳ በዓቂዳ በሁሉ ነገር ያማረ ሆኖ ማለት ነው። የሰማውን ነገር በአጠቃላይ ሰዎችን እንደኔው አይዋሹም ብሎ ስለሚያስብ እንደኔው እውነት ይናገራሉ ብሎ ስለሚያስብ ከነሱ የሰማውን ነገር በአጠቃላይ ይናገራል። በዚህ ምክንያት ሐዲሱ ደዒፍ ይሆናል በእስልምና ውስጥ። ሹፍ እንግዲህ ለአንድ ሰው ከውሸት ይበቃዋል የሰማውን ነገር በአጠቃላይ መናገሩ አለ። ኢዳዓቱል ማል ማለት አለ ተብዚሩሁ ገንዘብን ማባከን ነው። ወሰርፉሁ እሱን ማውጣት ነው። ፊ ገይሪ ልውጁህ አልመእዙን ፊሃ በእሷ ውስጥ እንድታወጣ ባልተፈቀዱልህ ገጽታዎች ውስጥ ገንዘብን ማውጣት፣ ፊ ገይሪ ውጭ በሆኑ መንገዶች፣ አልውጁህ ገጽታዎች ማለት ነው። አልማእዙኒ ፊሃ በእሷ ውስጥ ያልተፈቀደ በሆነ መንገድ ውስጥ ማውጣት፣ ሚን መቃሲድ ልአኺረቲ ወዱንያ ከዱንያ ጥቅምና ከአኺራ ጥቅም ያልሆነ የማይፈቀዱ የሆኑ ነገሮች ውስጥ ገንዘብን ማውጣት ማለት ነው። ወተርኩ መተው፣ ሕፍዚሂ እሱን መጠበቅ መተው፣ ገንዘብ መጠበቅ መተው፣ مع إمكان الحفظ መጠበቅ ከመቻልህም ጋር ነው። ጫማህን በደንብ ጠብቀህ መልበስ እየቻልክ ጫማው እንዲቀደድ ጥረት ማድረግ፣ አባት እንዲገዛ። ግልጽ ነው። ህፃናት አሉ ብዬ እኮ ነው። ለዛ ነው። ግልጽ ነው። ህፃናት ስሙ፣ አባታችሁ ገዝቶ የሚሰጣችሁን ነገር ስላልወደዳችሁት እንዳትቀዱ። ረሱላችን عليه الصلاة والسلام ከልክለዋል። فهمتم يا جماعة? አንተ ሞባይል እጅ ላይ ካለ ያን ሞባይል ሌላ እንዲገዛልህ ብለህ እንዳትሰባብር፣ إضاعة المال ውስጥ ይገባል። መጠበቅ እየቻልክ አታበላሽ። ልብስህን በስርዓት መጠበቅ እየቻልክ ልብስህን አትቀዳደው። ግልጽ ነው يا جماعة? አታበላሸው። ዝናብ 3-4 ቀንም ውጪ ላይ እንዲዘንብበት አታድርግ። فهمتم? ቁሳቁሶችህን ጠብቅ። ሸሪዓ ነው ያዘዘ። ግልጽ ነው። ሌላ እንዲገዛ በግልጽ መጠየቅ ነው እንጂ በማሻወድ በማታለል፣ ይሄ አንደኛ ማታለል ነው፣ ሁለተኛ ደግሞ ገንዘብ ማጥፋት ነው። በሁለት ተንኮል ወንጀል ሊሆን ነው ማለት ነው። እንደዚህ አይነት ነገር መጠበቅ ነው። ና ከዛ ምን አለ?
وإضاعة المال ካለ በኋላ وترك حفظه مع إمكان الحفظ وكثرة السؤال አለ። ጥያቄን ማብዛት ማለት الإلحاح አብዝቶ ደጋግሞ መጠየቅ ማለት ነው። መደጋገም فيما لا حاجة إليه ወደሱ ፍላጎት በሌለ ጉዳይ ላይ፣ ቅድም ያልኳችሁ ሁለቱ አይነት ማለት ነው። ምንም በማያስፈልግ ጉዳይ ላይ ደጋግሞ መጠየቅ፣ ካልነገርከኝ በል። ልክ ረሱል عليه الصلاة والسلام አላህ በእናንተ ላይ ሐጅን ግዴታ አድርጓል ሲባል አንዱ ሰውዬ ምን አለ? أكل عام يا رسول الله አለ። በየዓመቱ ነው የአላህ መልእክተኛ ሆይ አለ። ከዛ በ mood ነገሩት፣ ሸሹት። ረሱል ሰለም ፊታቸውን ነፈጉት። ዙሮ መጣ። أكل عام يا رسول الله፣ አሁንም ዞሩ ወደዚህ። أكل عام يا رسول الله አለ። አሁንም ዙሮ ሶስተኛ ላይ ረሱል عليه الصلاة والسلام ምን አሉ? لو قلت نعم لفرضت አለ። አዎ ብል ኖሮ በየዓመቱ ግዴታ ይሆንባችሁ ነበር። شوفوا፣ አላስፈላጊ ጥያቄ አላስፈላጊ ግዴታዎችን ይዞ ሊመጣ ይችላል። ሱረቱል በቀራን ተመልከቱ እስቲ። ሱረቱል በቀራ ላይ አንድ ሰውዬ የሆነን ሰው ገደለና የሆነ ሰው በር ላይ ጣለ። ይሄኛው በሩን ሲከፍት የሞተ ሰው አለ። ይሄም አነሳና ሌላ ሰው በር ላይ ወሰደ። ያኛው በሩን ሲከፍት የሞተ ሰው አለ። ሌሊት ነው የሚደረገው ይኸውልህ። ያኛውም ወሰደና ገዳዩ ጠፋ። ግልጽ ነው ያጀማ። ነቢ ሙሳ ጋር መጥቶ ሲጠይቁ ገዳዩ ግልጽ እንዲሆንላችሁ አንድ ላም እረዱና ከሷ የሆነን part ውሰዱና የሞተውን ሰውዬ ምቱት፣ ተነስቶ ማን እንደገደለው ይነግራቸዋል ተባለ። ምንድን ነው የተባለው? አንድ ላም። ከዛ ምን አይነት ጥያቄ ጠየቁ እነሱ? ምን አይነት color ነው ያላት አሉ። አላስፈላጊ ሆነ ላም ነው የተባሉት። በቃ ላም ማረድ ነበረባቸው። ግልጽ ነው። ከዛ ከለሯ መጣ። እሺ ምን አይነት ነው አልገባንም እኮ እስቲ በደንብ አስረዳን አሉ። ከዛ ማታርስ ምናምን ተብሎ መጣ። በምንድን ነው የገዙት መሰላችሁ? ቆዳዋን በመሸፍን ወርቅ ነው የገዟት ያቺን ላም። በቁርአን ላይ የመጣችውን ገለጻ በምን መግዛት እየቻሉ ምናልባት በአንድ በሁለት ዲናር መግዛት የሚችሉትን አንድ ተራ ላም ቆዳዋን መሸፈን በሚችል ወርቅ ገዟት። በምን ምክንያት? አላስፈላጊ የሆነን ጥያቄ በመጠየቅ ምክንያት። አላስፈላጊ ጥያቄ ነው። በቃ እንዲህ አይነት ጥያቄዎች ማለት ነው። ና እንደዚህ አይነት ጥያቄዎችን ማብዛት አላህ ይጠላላቸዋል አሉ ረሱል عليه الصلاة والسلام። ና ይሄ عقوق الوالدين ና قطيعة الرحم ን በተመለከተ ነው። ሁለቱም ከባድ ወንጀል መሆኑን ያሳያል። وفي الباب أحاديث በዚያ ባብ ውስጥ ሐዲሶች አሉ አለ። سبقت ያለፉ في الباب قبله ከዚህ ቀድሞ ባለው ባብ ውስጥ كحديث وأقطع من قطعك የሚለው ሐዲስ 315ኛው ሐዲስ ና وأقطع እቆርጣለሁ አለ ዝምድናን አላህ من قطعك አንቺን የቆረጠሽን እቆርጠዋለሁ አለ። ና አልፈዋል። 323 ላይ እና 315 ላይ አልፈዋል ይላል። ና
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.